እንዴት ናችሁ? እንኳን ለ129ኛው ዓመት የአድዋ ድል መታሰቢያ በዓል አደረሳችሁ። እንደው አንዳንድ ነገሮች ማንሳት እፈልጋለሁ። አድዋ ሲባል ብዙ ጊዜ እና ከምንም ጊዜ በላይ ከአድዋ በዓል ጋር በተገናኘ የአድዋ ትርጉም እምብዛም ያልገባው ትውልድ ያለው አሁን ይመስለኛል። በተለይ ለወጣቶች እንደው አንዳንድ ትርጉም ያላቸው ነገሮች ብናነሳ ጥሩ መሰለኝ። እንኳን አደረሳችሁ መባባሉ እንዳለ ሆኖ እንኳን አደረሳችሁ ለምኑ ቀዝቀዝ ያለ ነው። በነገራችን ላይ ሌሎች ነገሮችን እንኳን አደረሳችሁ ስንባባል እንደሚባባለው በተለይ ወጣቱ እያየሁት አይደለም። Well፣ ከትርጉሙ አንጻር ሊሆን ይችላል። ሌሎቹ የፈንጠዝያ በዓሎች ናቸው። የውጩም የፈረንጁም በዓል የፈረንጅ በዓል ነው። Valentine ምናምን እንደዚህ ተመሳሳዩ በዓል አለው። የሆነ ማበጃ ነገር፣ የሆነ class ማሳያ ምናምን አለው። አድዋ እንደዛ አይደለም። በነገራችን ላይ class ማሳያ አይደለም። እኔ አድዋ ታስቦ ይውል ነበር የሚባልበት ዘመንን ሳስበው አሁን አንዳንድ ጊዜ በሱ ዘመን የተሻለ ለአድዋ ትርጉም ያለን ሰዎች ያለን ይመስለኛል። ሰው የተሻለ አድዋን ያን የተረዳው ይመስለኛል። አድዋ ታስቦ ይውላል ተብሎ በውስጥ አስርጸን አስበ ነው እንደዚህ አድርገ ነው ማክበርን ጠልቼ አይደለም። በነገራችን ላይ ይከበር፣ በጣም መከበር ያለበት ነው። ዓለም ላይ ሁሉ ዓለም ሊያየን የሚገባ ነገር ነው። ትልቅ ድል ስለሆነ ማለት ነው። Normally ግን ታስቦ ይውላል ሲባል የነበረው የልብ dedication እና ምናምን ነገሩን ሳየው፣ አመት በዓል ከሆነበት ጊዜ ጀምሮ ያለው ነገር ደግሞ ሳየው ይሄ አመት በዓል የሆነው እያወረደው የመጣ ይመስለኛል። የቲሸርት መሸጫ የምናምን መደራረጊያ የሆነ የአንድ ቀን festivity ሆኖ እየዋለ መጥቶ ነበረ መጨረሻ ላይ። አሁንም ቢሆን ከልብ ግን ልናስተውለው የሚገባቸው ነገሮች አንዳንድ ነገሮች ያሉ ይመስለኛል። በነገራችን ላይ አድዋ የማንነት በዓል ነው። አድዋ ማንነት ነው፣ identity ነው። በነገራችን ላይ አድዋ እንደዚህ celebrate የሚደረግ ገዝፎ የሚታይ ነገር አይደለም። አድዋ በውስጡ ያለው የኢትዮጵያውያን ማንነት ነው። ጨዋነታቸው፣ አልበገር ባይነታቸው፣ ጀግንነታቸው፣ ለሀገር የከፈሉት ዋጋ፣ ሀገር ምንድናት የሚለውን ነገር በሙሉ ያሳያል አድዋ። በነገራችን ላይ ኢኮኖሚም በሙሉ የሀብት የምናምን ልዩነትን በጣጥሶ፣ የ class የመደብ ልዩነትን በጣጥሶ፣ በወቅቱ የነበረውን ስርዓት እንግዲህ ሁሉም ሰው የሚያስታውሰው ነው። የፊውዳል ስርዓት ነበር። የስርዓቱ ገጽታ ነው። እኛ ስለሆነን ሳይሆን ማንኛውም በፊውዳል ስርዓት በንጉሳዊ ስርዓት የሚጠቀም ሀገር በሙሉ ከሮማውያን ዘመን ጀምሮ የሚከተለው የነበረ ስርዓት ነው። ንጉስ አለ፣ ከንጉስ በታች አለ፣ አለቃ አለ፣ ምንዝር አለ፣ ሎሌ አለ፣ አሽከር አለ፣ ጌታ አለ፣ እመቤት አለ ምናምን። በዛ በ normal ኡ ቀን ምንም ባልተፈጠረበት የሀገር ጉዳይ ባልተነሳበት ቀን በዛ አይነት የ class ልዩነት ጭቆናም አልነበረውም ልላችሁ አልነበረም። የመደቡ ጭቆናው ወይ ደግሞ የስርዓቱ ችግሮች ነበሩበት። ይሄን በሙሉ በጣጥሶ ሀገር እንደ ሀገር፣ ሰው እንደ ሰው አንድ ሆኖ እንዲቆም ያስቻለ በዓል ነው። የአንድነት በዓል ነው አድዋ። አንድነት ዛሬ እንዴት ነው የሚለውን ነገር ማየት እፈልጋለሁ። ከዚህ ጋር ተያይዞ እንኳን ለአድዋ በዓል አደረሳችሁ በድጋሚ። አንድነት በጣም ጥያቄ ውስጥ የሚገባ ጉዳይ ሆነ። አሁን አንድነት አንድ ልንሆን አልቻልንም። በብዙ ነገር አንዳንዴ በሚያስቁ ነገሮች መካከል ሁሉ እየተጣላን፣ normally የዛሬ ዘመን ሰዎች አሁን ላይ ሆነን ስናስበው አንዳንዱ የምንከፋፈልበት ጉዳይ በጣም አስቂኝ ሆኖ አገኘዋለሁ፣ አሳፋሪም ጭምር ሆኖ አገኘዋለሁ። አንዳንዱ የዛሬ 129 ዓመት እነዚህ ሰዎች ያልኳችሁ ሰዎች እከሌ እከሌ ሳይባባሉ፣ ማንና ማን ስም ሳይጠቃቀስ፣ የማን ልጅ ነህ የማን ወዳጅ ነህ ሳይባል፣ አባት የ14 እና የ12 ዓመት ልጁን የአካሉን ክፋይ የሚሳሳለትን ጦርና ጎራዴ አስታጥቆ አስከትሎ እየዘመተ በነበረበት ዘመን ያኔ ያልሳሱ ሰዎች አንድ የሆኑ ሰዎች ባሉበት ሀገር ላይ ዛሬ እሱን ስናስበው ወደኋላ ተመልሰን ጀግንነታቸውን፣ ለሀገር የከፈሉትን ዋጋ፣ አንድነታቸውን ማሰብ ሲገባን አጼ እከሌ የእኛ ሰው ነበረ፣ እንትና እንትና የእናንተ ሰው አልነበረም፣ የአጼ እንትና ብሔር እንትን ነው። እንደው የት ስናሳፍር፣ እንደው ሰው እንዴት አንድ ሆኖ የሞቱት ሰዎች እያሉ አንድ ሆኖ ማክበር እንዴት ያቅተዋል? በጣም የሚያስቅ ነገር እኮ ነው። ታሪክ ጸሐፊ ነን የሚሉ የተለያዩ ሰዎች ለራሳቸው side አድልተው የራሳቸውን ብሔር የራሳቸውን እንትን ለመጥቀም ብለው ታሪኩን የኢትዮጵያን የአንድነት ታሪክ እንደማይመስል አድርገው አጠልሽተው በየ article ኡ በየ blog ኡ በየምናምኑ የሚጽፉ ሰዎች አሉ። እያየው ነው ሰሞኑን። አደለም እንደዛ አድዋ። በተለይ ወጣቶችን ብታዳምጡኝ ደስ ይለኛል። አድዋ የአንድነት በዓል ነው። የኢትዮጵያ በዓል ነው። የማንም በግል credit የሚሰጠው በዓል አይደለም። አድዋ የነበረውን በዓል normally የነበሩትን እኔ የጦሩን አውድ ታሪክ አልነግራችሁም፣ ታውቁታላችሁ ብዬ ስለምገምት ከአፄ ምኒልክ ከተዋት ጀምሮ ከዛ በፊት ከነበረው ጀምሮ እነ ብላታ ዮሴፍ ከተረጎሙት የውጫሌ ውል ስምምነት ጀምሮ፣ ከዛ በፊት ጣሊያን እንዴት እንደገባች ከ Hewett Treaty ጀምሮ፣ ከአፄ ዮሐንስ ዘመን ጀምሮ ታሪካዊ አመጣጡን ልተንትን ብል ተነትናለሁኝ። Normally ያ አያስፈልግም። አሁን እሱ እንዳለ ሆኖ አመራሩ መሪው ተመሪው እንዳለ ሆኖ collectively በጥቅሉ ኢትዮጵያን አንድነታቸውን ያሳዩበት በዓል ነው። ዛሬ እሱን ስናስበው አንድ ሆነን ማሰብ ይጠበቅብናል። ሶስት አራት ሆነን በብሔራችን ተከፋፍለን፣ በሃይማኖታችን ተከፋፍለን፣ በሆነ ታሪካዊ አመጣጣችን ተከፋፍለን አንድ ላይ ምንበላ ምንጠጣ ምንኖር ሰዎች ወደኋላ ተመልሰን ሰዎቹን ማመስገን፣ አይ አባት እንዲህ ነው አገር ማለት ሲገባን የእኛ ሰው ናቸው ከሌ እናንተን አይመለከትም መባባል እንደው የሞቱት አጥንት ይወጋናል። አሁን ይሄ ታስቦበት አንድነት ሲባል ታስቦበት ነው መከበር ያለበት። አድዋ የክብርን በዓል ነው። ክብር ምንድን ነው? ራሳችሁን አክብሩ። ኢትዮጵያዊ ኩሩ ነው፣ ክብር ነው ሲባል ብዙ ሰዎች ዘንድሮ በተለያየ ዘመናዊ ነገር እየመነዘራችሁት ነው። ክብር ማለት ራስን መጣል ማለት ምን አግኝተህ ነው የምትከብረው? ምን በልተህ ነው የምትከብረው? ድህነትን ይዘህ። እኔ የድህነት ደጋፊ ሆኜ አይደለም። በነገራችን ላይ ድህነትን ከማያንቆለጳጵሱ ሰዎች መካከል ነኝ። ድህነቴ ቆርጥሜ ቆሎዬን ተኛለሁ። ድሃ ምን ያውቃል? ሀብታም ምን ያውቃል? ድሃ ምን ያውቃል? እንደዚህ አይነት ድሃን የማሽሞንሞን አይነት ፍልስፍና ውስጥ ያለው ሰው አይደለሁም። ክብር ማለት ግን ድህነትን ይዘህ ትከበራለህ። አዎ፣ ድህነት fortunately unfortunately ልትለው ትችላለህ። እድል፣ ዕጣ ፈንታ፣ ስንፍና cause ውስጥ ግቡበት። Cause ኡን አለ፣ በቃ አለ። ግን እንስማማ፣ አለ፣ ድህነት አለ። ድህነት ስላለ ድህነት እያለብህ ክብርህን ሽጥ የዘንድሮ logic ነው። ባህልን፣ ማንነትን፣ ክብርን፣ ወግን ሸጣችሁ ከኢትዮጵያዊ ውጪ ከአለባበስ ጀምሮ እስከ አኳኋን ድረስ በገንዘብ እየተሸጣችሁ የምትዳሩ ሴቶች እንዳላችሁ ሁሉ የምድረ ቻይና እየገዛ ነው። ተዋርደናል። የመጨረሻ ክብር ከፍ ያለ ኢትዮጵያን ክብራቸውን ያሳዩበት በዓል ነው አድዋ። አጋጣሚው ራሱ ሲዘከር አሁን ክብራችንን ጠብቀን የምንዘክረው ነው። ኢትዮጵያዊ ኩሩ ነው፣ ክብር ነው ስንል ድህነትን ሆዴን ሸጠ ለመሙላት ብለህ፣ ሆድህን ለመሙላት ብለህ ድህነትህን እንደው ምክንያት አድርገህ ራስን አታዋርድም፣ አትሸጥም ማለት ነው። የበፊት አባቶች ድሃ ነበሩ። ይሄን ቁርጡን እንነጋገር። ሀብታሞች አልነበሩ፣ ባለጸጎች አልነበሩ። እንዳውም በኢኮኖሚ ደረጃ አሁን ልንሻል እንችል ይሆናል ለብዙ ቴክኖሎጂ። እኛ ልጅ ሆነን ራሱ ድሃ ነበረን። በእኔ ልጅ እድሜ ምንድን ጎረቤት እየሄድሻ ቴሌቪዥን የምታዩ እያንዳንድሽ እንደው የከተማ ሰው የምትባይ ሰው ሙሉ economically በስንት ብር ደሞዝ ነው ወላጆቻችን ያሳደጉ? ኑሮ ጥሩ ሊሆን ይችላል። ያን still ግን suffer አድርገው አሳድገውናል። በቴክኖሎጂ በምናምን በ access ደረጃ በጤና በሕክምና እንደው አገር በሚለካበት በዘመናዊ አለካክ ደረጃ ራሱ relatively አሁን እንሻላለን normally። ስለዚህ ይሄን እንደ ምክንያት እንዳትሰጡ፣ ክብርን ለመጠበቅ ድህነትን እንደ ምክንያት እንዳትሰጡ። የበፊት አባቶች ድሃ ነበሩ፣ በክብራቸው ግን አልተደራደሩም። አገር ሊወረር ሲመጣ ሆ ብለው የተነሱበት፣ ደረታቸውን ለጦር የሰጡበት ምክንያት ክብራቸውን ለመጠበቅ፣ እምነታቸውን ለመጠበቅ ነው። ከክተት አዋጁ ጀምሮ እኮ ነው የሚታየው። ማዕተብህን የሚያስቀይር፣ ሃይማኖትን የሚያስቀይር ጠላት መጥቶብሃል ማለት ምንድን ነው? ማዕተብ ሃይማኖት ባለው religious practice ብቻ አይደለም፣ ማንነትም ጭምር ነው። ያንን ማንነት ለመከላከል ተሞቶለታል። በየቦታው ምትበትኘው አይደለም። አሁን ዘመንኩ ሰለጠንኩ በሚል ሰበብ ኢትዮጵያዊነት ባህላችን ወጋችን ተነካ ስንል እኮ የተሞተለት ነው። በነገራችን ላይ ዋጋ የተከፈለለት ባህል ነው። ይህ ዝም ብሎ ከመሬት ተነስቶ ወድቆ የተገኘ ባህል አይደለም። ዓለም ላይ የሌለ በነገራችን ላይ የእኛ ባህል ምን ጠቀመ? በጥቅም አይመነዘርም። ባህል በጥቅም አይመነዘርም። ማንነት በጥቅም አይመነዘርም። ህንዶች ባህላቸውን ሸጠው ጥቅም አልበሉም። ጃፓኖች ቅኝ ግዛት ሲገዙ ባህላቸውን ሸጠው ጥቅም አልበሉም። ጃፓን እንደ ጃፓን ነው አሁንም። እንደ ህንዶችም እንደ ህንድ ነው አሁንም። ጥቅም ለማግኘት ደረጃም አፍንጫቸው ስር ነበር ጥቅም። ገንዘቡ በቅኝ ግዛት እንግሊዝ እንደዚህ ገንዘቡ ሁሉ አቀርባላት አልሸጡም። እኛ ዘንድሮ ላይ ደግመን እየተሸነፍን ያለ ነው። ያኔ በደም የተመለሰውን ማንነት፣ በደም ተመክቶ ተከፍሎበት የተመለሰውን በብላሽ እንደዚህ አሳልፈን እየሰጠን ያለንበት ጊዜ ላይ ነው። ለዛ ነው የአድዋ ትርጉም ያልገባው ትውልድ አሁን ያለ ይመስለኛል ያልኩት። አድዋ የክብር በዓል ነው፣ የተከበርንበት ነው። ምን ተከላከልን ከአድዋ? አፈርና መሬት አይደለም የተከላከልነው። ድንበር፣ ዳር ድንበር፣ ሀገር፣ መሬት፣ አፈር፣ ጫካ፣ ዛፍ፣ ወንዝ አይደለም የተከላከልነው። ኢትዮጵያዊ ማንነትን እንዳይበረዝ፣ እንዳይበላሽ፣ ኢትዮጵያዊ እንደ ኢትዮጵያዊ እንዲሆን፣ በማንም ባህል፣ ቋንቋ፣ እምነት ተጨፍልቆ እንደ ሌላ ሰው act እንዳያደርግ፣ ሌላ ሰው እንዳይሆን፣ ነፍሱን እንዳይስት፣ የሰው ልጅ ነፍሱ ማንነቱ ነው፣ ነፍስያ ውስጡ ያንን እንዳያደርግ የሞቱለት ነው አድዋ። Material ጥቅም ለማስከበር ብለው አይደለም የሞቱት። አድዋን ተዋግተው ምን አገኘን፣ ጣሊያን ቢገዛን ይሻል ነበር የሚሉ የ high school ተማሪዎች ሰምቼ በጣም አመመኝ፣ አዘንኩ። ምን አይነት ወላጅ እንዳሳደጋችሁ፣ ምን አይነት አገር ውስጥ እንደኖራችሁ አፈርኩ በጣም። ጣሊያን ቢገዛን ይሻል ምን ለማግኘት ነው የሚገዛ? ፓስታ ለመብላት ከሆነ እየበላህ ነው። ድልድይ ላይ ለመሄድ ከሆነ እየሄድክ ነው። መንገድ ለመጥረግ ከሆነ መንገድ ላይ እየሄድክ ነው ሳትገዛ። እስቲ የሚጨምርልን አንድ ነገር ንገረኝ። ምንድን ነው እንደዚህ ተነስቶ አበጀ መባል ሀፍረት ሆኖ ጁሴፔ መባል ክብር ከሆነልህ ሁን በል። አሁንም እየሆንክ ነው። ምድረ አደራጀው ኤዲ፣ ምድረ እንትና ዚዚ ፊፊ ጡዚ ናችሁ ጠቅላላ። ይሄ ከራስ ማንነት መሸሽ፣ ሰው ከራሱ ሮጦ ሊሸሽ አይችልም። ራሱን ሊያከብርና ከፍ ሊያደርግ ነው የሚገባው። እንግሊዛውያን ዘንድሮ stone የሚባል ሰው አለ፣ clay የሚባል ሰው አለ፣ brown የሚባል ሰው አለ፣ sand የሚባል ሰው አለ።
Normally ደበራቸው ለአፍ stone መባል ይደብራል እባክህ ምናምን አሉ። Stone stone እኮ ነው፣ ሌላ ትርጉም ኖሮት አይደለም እኮ። በቃ ናቸው፣ ማንነታቸው ነው፣ ስማቸው ነው። ኢትዮጵያውያን ግን እየሸሸን ነው። ልጅሽን እባክሽ ለመጥራት አይመችም፣ እንደዚህ ብለሽ አትጥሪያት፣ ትምህርት ቤት ይከብዳቸዋል። ኧረ እባክሽ ተይ፣ ሰው ሁኚ እስቲ መጀመሪያ ልጅሽን ሰው አድርገሽ አሳድጊያት እስቲ፣ ኩሩ አድርገሽ አሳድጊያት፣ ኢትዮጵያዊ አድርገሽ አሳድጊያት እስቲ። እስቲ የሆነ ፋይዳ ያለው ነገር ትስራ። ወደው ነው የሚጠሯት። ለምን 39 ፊደል አይኖረውም ስሟ? እየተንደፋደፉ ነው የሚጠሯት። እንደ እንግሊዝ ሀገር እግር ኳስ commentator ኦች ጥሩ ተጫዋች ነው ስሙ እምቡሊ ፉሊ ፉዚዛ ሙሉ ባምቡሌ ነው ይጠራዋል commentator ኡ። እንዲህ ቅቤ እየተቀባ ምላሱን ይጠራዋል። ዋናው ሰው መሆኑ ነው point ኡ። ራስን መምሰሉ ነው point ኡ። ይሄንን የመረዳት በዓል ነው አድዋ። እንኳን አደረሳችሁ። ይሄንን ያልተረዳ ሰው የሚያከብረው በዓል አይደለም። ሲምፖዚየም ይደረጋል፣ ስብሰባ ይደረጋል። አድዋን politicize ያደርጉታል። የጥናታዊ ጽሁፍ አቀረቡ። ሌላ ቀን ያቅርቡ አባቴ። መጀመሪያ ጥናታዊ ጽሁፍ ከስረ መሰረቱ ምን መጣ፣ አፄ ምኒልክ ምን አደረጉ፣ እንትን የጦር ስትራቴጂ የሚደነቅ ነው። እሱ አሸነፍን ሰማን እኮ። እንዴት ነው ክቡራን? ስለ እሱ ዝንተ ዓለም ዓለም ተረኩናላችሁ እንዴ? አሸነፍን፣ በቃ ተዋጋን፣ አሸነፍን እኮ። ምንድን ነው ከጀርባ ያለው ትርጉም? ተተኩሶ የሞተና የተነሳ ቁስለኛ ተቆጥሮ loser winner ቀን አይደለም ዛሬ። ከዛ ማሸነፍ ጀርባ ያለን meaning ለዘንድሮ ኢትዮጵያውያን የሚጠቅመን ምንድን ነው ነው point ኡ። እሱንም ጥናታዊ ጽሁፍ የሚያቀርብና የሚሰብክ ሰው የለም። በዋል ፈሰስ ያልፋል። ጥናታዊ ጽሁፍ ይቀርባል። ከዛ በኋላ ውይይት ይደረጋል። አድዋን በሚመለከት የወረዳ ቅብርጥስዬ ወጣቶች ተወያዩ። ውሃ ይገዛል፣ ቆሎ ይቆረጠማል። ተወያዩ። Then ምን አረጉ ተወያይተው? ይሄንን meaning እያስተማራችኋቸው ነው አይደለም? አድዋ የማንነት በዓል መሆኑ፣ የክብር በዓል መሆኑ፣ አድዋ የይቅርታ የምህረት በዓል መሆኑን፣ ያን ሁሉ ኢጣሊያዊ ምርኮኛ ውሃ ጠጥተው የነቃ እግሩን ዘይት ቀብተው ይሁን ወገኖቻችን ናቸው፣ ሴጣን ሹክ ብሏቸው ነው ብለው የመለሱት እቴጌ ናቸው። ከዚህ በላይ ምን ይቅርታ አለ? እኛ ዛሬ ለወንድሞቻችን ይቅርታ ማድረግ አልቻልንም። ለራሳችን ወንድሞች ላላስቀየሙን ቂም ቋጥረን ከመሬት ተነስተን ልባችን ሻክሯል። ኢትዮጵያ የት ግን የሆነ ሆኖ ለአፋችን ግን ለማስመሰሉ አድዋ እኮ ኢትዮጵያዊ ኩራት የአፍሪካውያን ድል ይላል። የት ያመጡት ድል ነው? የአፍሪካ የኢትዮጵያውያን ድል ነው። ኢትዮጵያውያን ድል የነሱበት፣ ኢትዮጵያውያን የሞቱለት፣ አፍሪካውያንና የዓለም ጥቁሮች በሙሉ፣ ዛሬ ወጣቶች ሰው ብላችሁ የምታያቸው የአሜሪካን ሀገር ጥቁሮች እንዲህ እንዲህ የሚሉት ሰዎች በሙሉ አያት ቅድመ አያቶቻቸው እንደ እንስሳ እንደዚህ አንገታቸው ተቆልፎ ጠምደው በሚያርሷቸው ጊዜ ኢትዮጵያውያን ግን አንገዛም ሰው ነን ብለው ነጭ ኃይልን ያንኮታኮቱበት ለአፍሪካ ኩራት የሆነ የኢትዮጵያውያን ድል ነው አድዋ። የአፍሪካውያንና የጥቁር ሕዝቦች ኩራት ሊሆን ይችላል። ድላቸው ግን የኢትዮጵያውያን ነው። ምሁር ተብዬዎቹ ተሰብስባችሁ አድዋ የአፍሪካውያን ድል የሚል banner ለጥፈህ ታወራለህ። የት ያመጡት ድል? እንደው አታፍርም ትንሽ? ይሄ እንካፈል ነው። ይሄ የ graciousness ጉዳይ አይደለም፣ የምትካፈለው ጉዳይ አይደለም። ትክክለኛ ታሪካችን ታሪክህን እውቅና ስጥ ለራስህ። ማን ነኝ ምንድን ነኝ የሚለውን እውቅና መስጠት አለብህ። ከዛ በኋላ ነው የምናካፍለው የምናወራው። ይሄንን ስብሰባና ሲምፖዚየም ትታችሁ የምር የምር ማለት የይቅርታና የምህረት በዓል ነው አድዋ። ይቅርታ የተደረገውን ያን የሚያክል ለጠላት ጦር ሊገለን ሊያጠፋን ባህላችንን እምነታችንን ሊያረክስ የመጣውን ኃይል በቁጥጥር ስር አውሎ የማረኩትን በሙሉ አብልተው አጠጥተው በዛን ዘመን የራሳቸው ጦር ሁሉ ከአቅም በላይ በሆነበት ብዙ በሆነበት ጊዜ እግሩን በዘይት ቀብተው በጣም የተጎዳውን በቅሎ ላይ ሁሉ አድርገው ያመጡ ተጌ ናቸው። አሁን እኛ ግን ከአካባቢ ውጣ ከእንትኔ ደስ አላለኝም ብሔር XYZ ነው ምናምን ነው የሚል መጣላት ውስጥ ስንገባ እንደ ህዝብ እውን የነዛ ሰዎች ልጆች ነን እኛ። የምህረት ልባችን የት ሄደ? ያውም ለገዛ ወንድሞቻችን። ይሄንን የምታስተምሩበት ጊዜ ነው አድዋ። የአድዋ ትውልድ ነው ወይ ይሄ? አድዋ የሀገር ወዳድነት በዓል ነው። ሀገር ትቅደም። ሀገር ማለት ህዝብ ነው። ህዝብ ይቅደም፣ እንዳይበከል ባህላችን፣ ማንነታችን። ቋንቋን ጠብቀህ የቆየው በአድዋ ነው። ማንነትሽን ጠብቀሽ የቆየሽው በአድዋ ነው። እከሊት የምትባየው በአድዋ ነው። ራሴን ስቼ መንገድ ላይ እኔ እንደዚህ አይደለሁም እንትን አትበሉኝ፣ ዜግነቴን እኮ እንትን አድርጌ ቀይር እንዲህ አድርጌያለሁ፣ እንኳን ደስ አለሽ። በጣም ነው የምታሳፍሪው እናቴ። ኩራት አይደለም። በተለያየ አጋጣሚ ሰው ያንን ነገር ለማድረግ ሊገደድ ይችላል። I understand፣ ሊገደድ ይችላል። በዘንድሮ ጊዜ ሊገደድ ይችላል። ግን አሁን ሁሉም ነገር ይሄ የዘንድሮ የዓለም መቀራረብ globalization በሆነበት ጊዜ የሆነ ነገር መቅሰም መውሰድ ምናምን ማድረግ አንዳንድ አስገዳጅ ነገር ማድረግ እንዳለ ሆኖ በዛ ሁሉ ውስጥ ግን ሰው ማንነቱን ይጠብቃል። ቋንቋ ይወራረሳል፣ እንቀላቀላለን። ትምህርት ቤት የተማረን ሰዎች በጣሊያን ትምህርት ቤት የተማረን ጣሊያንኛ ልገባብን እንችላለን። በእንግሊዝኛ ትምህርት ቤት ብዙ ዓመት የተማረን ሰዎች እንግሊዝኛ ልንቀላቀል እንችላለን። ይሄ ሁሉ ያለ በዛ ሁሉ ጀርባ ማንነታችን ግን አለ፣ ኢትዮጵያዊ ማንነት። ይሄንን ማንነት ማስጠበቅ መቻል፣ መኩራት መቻል በማንነት በራስህ ያስተማሩበት ነው። ለሕዝብ ለሀገር ያለው ዋጋ የተገለጸበት ነው። ከሀገር በላይ ምንም የለም ብሎ አባትና ልጅ የዘመቱበት፣ ሙሉ ቤተሰቡን ይዞ የዘመተበት። ከዚህ በላይ ምን አለ? ልጅን ደረቱን ለጦር አቀባብለህ ይዘህ መሄድ ታረጊያለሽ። ዘንድሮ እሾህ ወጋው ብለሽ ወይ የምትይ ሰው ነሽ አይደል? ነገ ጠዋት የሆነ emergency መጣ ይባል ሰው ያሰልፋል። የምር ለሀገር እሱ ያንም ያክል ወኔ የሄዱበት ነው። ለሀገር ያለ ፍቅር። አሁን ለሀገር ያለን ፍቅር ምን ያህል ነው? በየስልጣን ቦታው ላይ ያለን ሰዎች ለሀገር ያለን ፍቅር ምን ያህል ነው? Account ከፍተህ ዱባይ ገንዘብ ማስቀመጥ እንዴት ነው ከሀገር ፍቅር ጋር ስታናበቡ ይሄዳል? ኢትዮጵያ ውስጥ አርግዘሽ ውጭ ሀገር ካልወለድኩ ብለሽ ዘራፍ ማለት፣ ገና ለገና authority ስልጣን አለኝ official አለኝ ብለሽ ልጅሽን የሆነ ሀገር ዜጋዊነት ለማስጠመቅ መሯሯጥ እንዴት ነው ከኢትዮጵያ ከሀገር ፍቅር ጋር ይሄዳል? ይሄ አይገባኝም። እንደዚህ አይነት ሁኔታዎች አስገዳጅ ሲሆን እረዳለሁ። ሆን ብሎ ፕላን አድርጉ። እዚህ ሀገር ውስጥ እስከ የሆነ ነገር ይቆይና ከዛ በኋላ destination ኑ ውጭ ነው፣ እቺ ሀገር ዋጋ የላትም ብለሽ ማለት፣ ፖለቲካዊ ሁኔታዎች፣ አስገዳጅ ሁኔታዎች፣ ብዙ ነገሮች ሊኖሩ ይችላሉ። ሀገር ግን ዋጋ አላት። ከሀገር በላይ ዋጋ ያለው የለም። ወጣቶች ይህን ልትሰሙኝ ይገባል። ብዙዎቻችሁ በውጭ ሀገር መንፈስ እዚህ እየኖራችሁ ነፍሳችሁ ሌላ ቦታ ሆኖ ነሁልላችኋል፣ ስታችኋል። ወሬያችሁ፣ act ኣችሁ፣ ነገረ ስራችሁ፣ ምናምናችሁ በሙሉ በየቲክቶካችሁ የምትለጥፉት ምናምን የምትሉት ኢትዮጵያዊ የሆነ ነገር ደስ የማይላችሁ በጣም ብዙዎች፣ የማይስባችሁ የሆኑ ሰዎች፣ የኢትዮጵያን ሙዚቃ በሆነ ነገር እኔ ሰብስቤ እንደዚህ ቤት ሙሉ አልሞላ ብሎኛል። የኢትዮጵያ ሙዚቃ፣ የኢትዮጵያ ስነ ጥበብ ጽሁፍ፣ first edition መጽሐፎች ምን ያህል ይጻፍ እንደነበረ የወደቀ እያነሳው ሰው እየለመንኩ እየሄድኩኝ እናንተ እንድታዩት ነገ ጠዋት calm ስታደርጉ ስትቀዘቅዙ አሳያችኋለሁ፣ አሰማችኋለሁ። ምን አይነት የኢትዮጵያ ሙዚቃ ቅላጼ እንዳለ፣ ምን አይነት ቅኝት እንዳለ ትሰማላችሁ። ሁሉንም በራርዛችሁ ሸፋፍናችሁ ሁሉም ነገር ወደ ውጭ እንዲሄድ የቀረን አንድ ብሔረሰብ እየመረጣችሁ ውስጥ እየገባችሁ የወራ ሰመሌ አይቀር በጉራግኛ ምናምን አይቀር የሬጌ beat እንትና መቀየጥ ከኢትዮጵያዊነት ጋር ጸብ። ሽፋኑ ምንድን ነው? የጥበብ ፈጠራ የምናምን art የእንትን art fashion designer ሯ ትመጫለሽ። ኢትዮጵያዊ አለባበስ እንዳይኖር ከፓንት በታች ቀሚስ ዲዛይን አድርገሽ ጥለት ላይ ታደርጊበትና የኢትዮጵያ ልብስ አዘመንኩት። ራስሽን አዘምኝ መጀመሪያ አስቢበት። የትኛዋ ኢትዮጵያዊ ብሔረሰብ ነች እሱ እንደዛ አይነት ቀልበቢስ ፓንት የሚያሳይ ልብስ የምትለብሰው? ጥለቱን አውርጂ። የዴንማርክ ፋሽን ማን ከለከለሽ? ወይ የቤልጅየም ወይ የአሜሪካ አርጊ። ተይን እኛን። ይሄ ነው ችግሩ። እኛን ባህላችን አታነካኩት። ቀሚስ ከሆነ ቀሚስ ነው የምንለብሰው። የውጭ ልብስ የምትለብሽ ከሆነ ማን ከለከለሽ? አዲስ አበባ ከተማ ውስጥ የዓለም ፋሽን በሙሉ አለ። መብትሽ ነው ልብስ። የኢትዮጵያን መቀየጥ ግን normally ራስን መጥላት ነው። ይሄ ኢትዮጵያዊነትን መሸጥ አለብን። ምክንያቱም ውጭ ሀገር ሲሄድ የኢትዮጵያ ልብስ አይባልም። ቀሚስ፣ ድርብብ ያለ ቀሚስ፣ እጀ ጠባብ ሱሪ፣ ተነፋነፍ ጋቢ፣ ሸማ ኩታ አለው አለባበስ ጋቢ ራሱ እሱን ለብሰ fashion show የምታቀርቢ ከሆነች ጀግና ሴት ነሽ። የምርሽን ትክክለኛውን ጋቢ ይዘሽ የምትሄጂ ከሆነ ጋቢን በመቀስ ቆርጠሽ በዚህ ጋር እጁ የሚታይ በዚህ ጋር V፣ ይሄ ጋቢ ጨርቅ ነው፣ ይሄ ምናምን ነው። ይሄ እስከ ውጭ ያሉ ሰዎች ሲያዩት የኢትዮጵያ ልብስ አይሉትም። የእነሱን ነው የሚመስለው። ጨርቁ ጋቢ ምን እንደሆነ ራሱ አይታወቅም። Creative መሆንሽ ነው፣ ድንቁርና ነው፣ ስተሻል። ኢትዮጵያዊነትን መጥላት ነው። Normally የራሳችንን ባህል demonstrate ማድረግ አለመፈለግ ነው። እዚህ ደረጃ ደርሰናል። አሁን ይሄ ትውልድ አድዋ ገብቶታል ወይ? ጠራጠራለሁ። በጣም ጥርጣሬ አለ። እኔ እናንተ ምን ልትሉ እንደምችሉ አላውቅም። ጻፉልኝ comment ውስጥ ምን ያህል ነው የገባን እኛ? ለሀገር ያለው ፍቅርና ኩራት የታየበት ነው አድዋ። እነዛ ሰዎች እንደዛም ድሃ ሆነው ያ ጥሩ ያልሆነ የፖለቲካ ስርዓት ኖሮ ራሱ ንጉሳዊ ስርዓት የፖለቲካ ስርዓት ጥሩ አልነበረም። አሽከር አለቃ ምን አርሰ ለባላባት ነው የምታስገባው። ስንት ጭቆና አለ። አወዳደቁንም ሁላችሁ የምታውቁት ነው። በሀገር ግን አልተቀለደም። ድሃውም ተጨቋኙም ሰው ለሀገሩ ለባህሉ ይቆረቆር ነበር። አሁን እኮ ያልተጨቆነውም ሀብታሙም በምንም ያልተጎዳውም ሰው ይሄን ሀገርና ባህሉን አይወደውም። አጥፊው እንዳውም እሱ ነው። እየበላበት እየጠጣበት እየኖረበት ራሱ ጠላቱ ኢትዮጵያዊ መስሎ መታየትም መልበስም መናገርም አይፈልግም። ምን ሸሽቶ እንደሆነ ስትለው ዋናው ተጠቃሚ እንዳውም እሱ ነው። ይሄ ነው ችግሩ። ጸባችሁ ምንድን ነው ነው አሁን ይሄ ጥያቄ። ይሄንን address የሚያደርግ የሚያነሳ ሲምፖዚየም የተዘጋጀበት ቦታ ቢኖር በሄድኩ ደስ ይለኝ ነበር። እንዳው ማውቀውን ዘመድ አዝማድ ጓደኛ ሰብስቤ ሄጄ ሰማ ነበር። ምሁራኖቹ ግን ተጽፎ የተሰጣችሁ ነገር ያለ ይመስል ነው የምታወሩት። አድዋ ዜና ትጠላለህ። የአድዋ በዓል ሲከበር ዘንድሮ ኢትዮጵያውያን በእንደዚህ እንደዚህ ሁኔታ እንዲያከብሩት የምናምን እንትን ኃላፊ አስታወቁ። እንዴት እንደው አስታውቀዋል። አድዋ ኢትዮጵያውያን ኩራት መሆኑን የእንትን እንትን እንትን ገለጹ። እሳቸው ባይገልጹ ምን ተዋርደን ውርደታችን ነበር። እንግዲህ ይሄ ምንድነው? Dictated የሆነ ነገር ነው የምትናገሩት። እስቴ አንድ አይነት በቃ ካሴት እንደዚህ እንደዚህ። ይሄ ትክክለኛውን የአድዋ ገጽታ አያሳይም። አድዋን ትውልድ ማወቅ ያለበት በዚህ ደረጃ ነው። አድዋ ከፍ ያለ የጀግንነት አውድ ነበር። ሰው ለነፍሱ ያልሳሳበት ነበር።
በአንድነት በፍቅር የሞተበት ነው አድዋ። ፍቅር ከፍተኛ ሁኔታ የተገለጸ ወገን ለወገን ያለውን ፍቅር ያሳየበት ነው አድዋ። እኔ ልቅደም የተባለበት፣ በሴቶች ደረጃ አድዋ የሴቶችን መብት እኩልነት ያሳየ፣ ኢትዮጵያ በእኩልነት ደረጃ ቀድማ የምትጠቀስ ሀገር መሆኗን ያሳየ በዓል ነው። ከእቴጌ ጣይቱ ውጪ በጣም ብዙ ስንትና ስንት ሺህ ወንዶችን ጎበዛዝት ጀግኖችን በሙሉ ሰብስበው እየመሩ ያዋጉ የሴት ጀግኖች የታዩበት ነው አድዋ። በእነሱ አመራር ስር ወንዶች submit አድርገው ሰጥ ለጥ ብለው የተገዙበት አድዋ ነው። አክብረን ሴቶችን ከዛ በኋላ women right ምናምን የሚሉ ፈረንጆች ስላመጡ ልክ እነሱ እንደፈለሰፉት ተደርጎ እኛ ተከታይ እነሱ ፈርቀዳጅ ሆነው የቀረቡበት የእኛ ድክመት ነው። ራሳችንን መግለጽ አለመቻላችን ነው። ኢትዮጵያን ከነበርንበት የኩራት ደረጃ አሁን መውደቃችን ነው። ለማኝም ተከታይም trend ተከታይም ነገርየውን ተከታይ የሚያደርገን እሱ ነው። ቀዳሚዎች ነበርን እኛ። ያንን ማንነት ተከትለ ነው ቢሆን ኖሮ ያ ማንነት በጣም noble የሚሉት ልዩ ማንነት ነው። በአድዋ ጊዜ የነበረው በድህነት በዚህ በ social media ያልተበገረ ማንነት ነው። በሁሉም ነገር በቁሳቁሳዊ ነገር ዘንድሮ ያለን ሰዎች እንሻላለን። የሚበልጡን እነዛ አባቶች ሀገር በመውደድና በልባቸው በጀግንነታቸው ብቻ ነው። እሱን ጀግንነት ለልጆች አሁን ላሉ ወጣቶች የምናስተምርበት ነው አድዋ። የምትሰሙት ከሆነ ወጣቶች ይሄንን ብላችሁ ደስ ይለኛል። አድዋ ማንነታችሁ ነው። Demonstrate የሚደረግ የሚገለጽ በልብስ በ title በምናምን በእነዚህ ሻሽ እንደዚህ በማሰር የሚደረግ አይደለም። ወንድ እንደ ወንድ ሴት እንደ ሴት የምትሆንበት ነው አድዋ። ፊትህን ለጥፈህና ማር ተቀብተህና እንትን ብለህ በየፀጉር ቤቱ ቢጎዲን እየተጠቀለልክ ቲክቶክ ላይ እየለጠፍክ አንተ አሁን የአድዋ ሰዎች የልጅ ልጅና ደም ነህ ማለት ይከብደኛል። ወይ ባጢስ ግባ አንድ ፊቱን እንትን እንዲያደርግልህ ሰብሰብ ያደርግልሃል። እንደዚህ አይነት ሰው ያፈራንበት ጊዜ ነው። ሺህ ሚሊዮን ተከታይ ያለው ሰው ምንድነው ወንድ beauty ውን አይጠብቅም ወይ ምናምን እንደዚህ አይነት nonsense ክርክር ለእኔም ለማንም እንደማይሆን አንተም እንደማያሳምን ታውቀዋለህ። ይሄ ምንድን ነው? ማንነትን መሳት፣ ወንድ እንደ ወንድ የማይሆንበት ደረጃ ጋር መድረስ፣ ሴት እንደ ሴት የማትሆንበት ደረጃ ጋር መድረስ አሁን ያለንበት ነው። መበረዝ፣ ኢትዮጵያን እንዳንበረዝ ነው የተዋጋ ነው። ዘንድሮ ባጭሩ ዘንድሮ የገባንበትን ቅኝ ግዛት እንዳይመጣ ብለው ነበር የሞቱት። አፈር እያበላችሁት ነው። ልጆቻችሁን ኢትዮጵያዊ ማድረግ አትፈልጉም። ልጃችሁ አማርኛ ከሚናገር እንግሊዝኛ ወይ ጣሊያንኛ ቢናገር ነው ኩራታችሁ። ወይ ሰማሽው ልጄን አዲስ አበባ ከተማ ውስጥ ተወልዶ አድጎ እዚህ ከተማ ውስጥ እየተጫወተ ከልጆች ጋር ስትቀላቀለው "Hi, hello, give me" ምናምን ሲል ከየት እንግዶች ናችሁ እናቴ፣ ከየት መታችሁ? እንኳን ደህና መጣችሁ። ኧረ እዚሁ ነው ተወልዶ ያደገው። እፈሪ፣ ሰብስበሽ ሂጂ ልጅ። የሀገሩን ቋንቋ ያልተማረ ልጅ እንደው ጀርመናዊ ሆኖ ጀርመንኛ የማይናገር ልጅ ታውቃላችሁ? ጀርመን የምትኖሩ ወገኖች እስቲ እንደ comment ጻፉልኝ። ወይ እንደ አሜሪካዊ ሆኖ እንግሊዝኛ የማይናገር ፈረንጅ ታውቃላችሁ? አታውቁም። የራስ ይቀድማል። አሜሪካን ሀገር ብዙ ኢትዮጵያውያን አይቻለሁ። ክበሩልኝ እናንተ፣ እድሜ ይስጣችሁ፣ ጤና ይስጣችሁ። ልጆቻችሁን ግዕዝ ሁሉ የምታስተምሩ ጀግኖች። አዲስ አበባ ያለውን ጉድ ብታዩ ግን ታፍሩ ነበር። እዚህ ተቃራኒ ሆኗል በብዛት። ጥሩዎች አላችሁ፣ እናንተን አይመለከትም፣ ታውቁኛላችሁ። መቼ የምናገረውን conduct ታውቁታላችሁ። ብዙዎች ግን ኩራታችሁ ልጁ የውጭ ዜጋ ሲሆን በቃ እንደዚህ ጨረሰ ምናምን፣ ከዛ ወንድሙ ይወስደዋል ስዊድን። እሺ ሄደ፣ በ19 ዓመቱ ሄደ። ይሁን ሊማር ከሆነ እንትን ይበል። ስዊድናዊ ተብሎ ግን one of us የኛ ምናምን ብለው ነገ ጠዋት የሆነ ችግር ቢፈጠር ዘራፍ ሀገሬ ስዊድን ብሎ የሚዘምት ልጅ እንዳታስቢ። እነሱም አይቆጥሩትም፣ እሱም አይሆንም መቼም። ለምንድን ነው የወለድሽውን ሰው የምታከስሪው? እንደዚህ ማንነትን ማስተማር ማለት የትም ሀገር ብትሄድ ፊት አድርገህ ችለህ ተቋቁመህ ስኬታማ ሆነህ ትኖራለህ። አሜሪካ ሀገር የሚኖሩ ኢትዮጵያን ብዙ የተዋወቅኳቸው እማቃቸውም የሰማሁላቸውም ሰዎች ሌሎቻችሁም ብዙዎቻችሁ ወገኖች ብዙ እናንተ እንደ ምሳሌ የምጠቅሰው እንደው በተወሰነ መልኩ አይቼ ስለመጣሁ ነው። ባለፈው በጣም የሚያስደስተኝ part ኣቸው ነው። የተገነባ ኢትዮጵያዊ ማንነት አላቸው። እዛማ ቀልጣፋ እንግሊዝኛው ይናገራል፣ ስራ ይሰራል፣ ምላውን ይሰራል፣ ምኑን ያደርጋል። ፏ ያለ ሰው ነው። በቃ በደንብ ፊት ያደረገ ሰው። ማንነቱ ግን ኢትዮጵያዊ ነው አገነባቡ። እዚህ አዲስ አበባ ተቀምጠህ ማንነት እንግሊዛዊ ነው አይነት ጨዋታ ስትጫወት ግን ጤነኝነት አይደለም። አሁን ይሄ እያጋጠመን ነው። የአድዋ ትርጉም ይሄ አይደለም። ይሄ ማንነት መበረዝና ራስን መካድ እንዲቀር ነበር ሰዎቹ የሞቱት። ያ ሁሉ ሰው የሞተው፣ ያ ሁሉ አባት ከነ ልጁ የተቀበረው ይሄ ነበር። ከሰሩ። አሁን አፍ አውጥተው ጣሊያን ቢገዛን ይሻልን ነበር የሚሉ ወጣቶች መጡ። በየቲክቶኩ ላይ መጡ። 10,000 follower ያላቸው ሁሉም like የሚላቸው ልክ ነህ፣ ልክ ነህ፣ ልክ ነህ የሚላቸው ያሳፍራል። ይሄንን የሚጠቀልል በዓል ነው አድዋ። ይሄንን በሙሉ የሚሽር፣ ማንነት መበረዝን፣ ወንድም ለወንድም አለማሰብን፣ ይቅርታ መሻከርን፣ ጭካኔን፣ አለመተባበር፣ መከፋፈልን በሙሉ ሊያጠፋ ሊሽር ነው አድዋ በየዓመቱ የሚታሰበው። ስለዚህ ይሄን በዓል ስናስበው ከእነዚህ ነገሮች በሙሉ ነጽተን መሆን አለበት። ከዚህ የተረፈውን የታሪክ ባለሙያዎችን ትከታተላላችሁ። እንደ ድሮ መምህር ላለው ተማሪዎች የታሪክ ባለሙያዎች ደግሞ በየቻናሉ ላይ ሲምፖዚየም ላይ ያቀረቡት ጥናት አለ።
እሱን ትከታተላላችሁ። እኔ የራሴን ድርሻ ልበል ብዬ ነው። ወዳችኋለሁ ሁላችሁንም። እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ። አድዋ እንደዚህ እንደምታዩት የኢትዮጵያውያን ድል ነው። በደንብ አድርጋችሁ አዳምጡ። የአፍሪካና የዓለም ጥቁሮች ሕዝብ ምናምን ኩራት ሊሆን ይችላል። እንዴት አይኮሩ? አረንጓዴ፣ ቢጫ፣ ቀይ ባንዲራችን ሴኔጋል ገልብጣ፣ ማሊ በጎን አድርጋ፣ ጋና በዚህ ኮከብ አድርጋበት ምናምን የእኛ ነው መነሻው፣ የድሉ ብስራት ነው። እኛ ግን እዚህ ባንዲራው ኮከብ አለው የለውም፣ ልሙጡን አርግ ምናምን አርግ ሲቀደድ ከልብስ ላይ በጣም ነው የምናሳፍረው። በጣም ሰው የኮራበት ነው። ይሄ የእኛ ድል ነው። እኛ ልንጠብቀው የሚገባው ሁሌም ትውልድ እስካለ ድረስ እኔ በትውልድ እተማመናለሁ። ወጣቶች ታስጠብቁታላችሁ። ነገ ደግሞ በትክክል ግን ሀሳቡ ሊገባችሁ ይገባል። ፌስቲቫል ሃርሞኒካ የተነፋ የሚደነስ አይደለም። አድዋ የሽያጭ በዓል፣ ይሄ ካርኒቫል አይደለም። የክብር በዓል ነው። ትልቅ ዋጋ የተከፈለበት፣ ዛሬ ማነን፣ የት ነው ያለነው፣ ይሄ ሁሉ ተደርጎልን የት ነን የሚለው የሚታይበት፣ የሚታሰብበት፣ ራሳችንን የምንገመግምበት ነው። ከ129 ዓመት በፊት የነበረው የኢትዮጵያ ማንነት ዛሬ ምን በላው? እውነት አለ? ከ129 ዓመት በፊት የነበረው ድህነት የለም በእርግጠኝነት። ዘንድሮም ግን በድህነት ነው የምታሰቡት። ድሃ ከመሆን ይሻላል። ድሃ ከመሆን ራስን መካድ አይሻልም። ድሃ መሆን ይሻላል። ቅድም እንዳልኳችሁ ድህነትን እኔ promote የሚያደርግ ሰው አይደለሁኝም። ድህነት ያጸይፈኛል። ልክ አይደለም ድህነት። ግን ክብርንና ማንነትን ከመሸጥ ድህነት በጣም ጣዕም አለው። ሀብታም ሆነህ የኖርክ ደግሞ አትምሰል። ኢትዮጵያ ውስጥ እየኖርክ ምን ይላል? ለማንኛውም እግዚአብሔር ይስጥልኝ ሁላችሁንም። የዛ አጋጣሚ እዚህ ክፍል ውስጥ ቤቴ ውስጥ ያለችኝ የተወሰነ ስቱዲዮ ነች። የኢትዮጵያ እቃዎች፣ የበፊት እቃዎች ቅድም እንዳልኳችሁ ነው፣ እንደ gallery setup ማድረግ እፈልጋለሁ ለወደፊት ትውልድ እንዲያውቀው ምን አይነት ሙዚቃ እንደነበረን፣ ምን አይነት art እንደነበረን፣ ምን አይነት ስነ ጽሁፍ እንደነበረን፣ ከአማርኛ አጻጻፍ ሀ የትኛው ሀ ነው ለሀብታሙ የሚጻፈው፣ አ የትኛው አ ነው ለአይን የሚጻፈው፣ ሰ የትኛው ሰ ነው እንደዚህ የሚጻፈው የሚለውን ሁሉ ልቅም ያደረገ ጽሁፍ እንደነበረን፣ አሁን እንደ ልባቸው አመሰግናለሁ ቀርቶ ዩኒቨርሲቲን የሚያክል ተቋም አዲስ አበባ ዩኒቨርሲቲን አመሰግናለሁ ው ብሎ የሚጽፍበት ጊዜ የደረስንበት ጊዜ ስለሆነ እሱን እንደው እግዜር ብሎኝ ወደፊት ሰው እንዲያው ብዬ collect አደርጋለሁ። እነዚህ ነገሮች በተቻላችሁ መጠን ቀደም ያሉ በቴፕ ካሴት እንደዚህ፣ በሸክላ እንደዚህ በ record የተቀረጹ ሙዚቃዎች ካሏችሁ፣ ካሴቶች ካሏችሁ፣ እቃዎች እንደዚህ የቆዩ እንደው የሆኑ ነገሮችን የምናሳይበት መጽሐፎች፣ ጋዜጦች አለ፣ ሰርቶ አደር፣ አዲስ ዘመን፣ አእምሮም አለኝ። እንደዚህ እንደዚህ አይነት ያሏችሁ ሰዎች ካላችሁ፣ የማትፈልጉት፣ ብዙ ሰው የማይፈልገው እንደሆነ አውቃለሁ። ውጭ ሀገር ያላችሁ ሰዎች ደግሞ አስታውሱና ቤት ካላችሁ እዚህ somewhere store away ያደረጋችሁት፣ ቤት ውስጥ ዝም ብሎ ጋራዥ ውስጥ የተቀመጠ ምናምን የተባለ ነገር ካለ እንደው ብትደውሉልኝና ብትሰጡኝ ትልቅ ውለታ እንዳደረጋችሁልኝ ቆጥረዋለሁ። ይሄ ነገር ለወደፊት ጥሩ ትምህርት የሚያስተምር መሆኑንም ቃል እገባላችኋለሁ። በጣም በጣም በጥንቃቄና እንደ library ነው የሚይዘው ሰው ለትውልድ የሚተላለፍ ነገር ይሆናል ብዬ አስባለሁ። ስለዚህ የማይፈለግ ከሆነ በየመሳቢያችሁ ውስጥ በየምናምናችሁ ውስጥ እነዚህ አይነት ነገሮች ካሉ፣ የታተሙ መጽሔቶች፣ ጋዜጦች፣ የሆነ የሆነ ጊዜ የነበሩ ታሪካዊ ነገሮች፣ ምስሎች፣ ፎቶግራፎች ካሏችሁ፣ ሙዚቃዎች በሸክላ የተቀረጹ፣ በካሴት የተቀረጹ፣ በ reel የተቀረጹ፣ reel ምናልባት ብዙ ሰው አረ ነው ላያውቅ ይችላል። በቅርበት ካለኝ አላውቅም። Okay፣ reel ማለት ይሄ ነው። እንደዚህ የተቀረጹ፣ ይሄ ራሱን የቻለ ማጫወቻ አለው። እንደዚህ ገብቶ ነው የሚጫወተው። አሉኝ የተወሰኑ። እዚህ ውስጥ የአብዲሳ አጋ interview አለ። አንድ ቀን ጀግናው አብዲሳ አጋ ሲናገሩ ምን እንዳሉ አሰማችኋለሁ። ይህን ነገር play አድርጌ የትም ሰምታችሁ አታውቁም እርግጠኛ ነኝ። እና እነዚህ እነዚህ ነገሮች ካሏችሁ እንደው ብትሰጡኝ በጣም protect አደርገዋለሁ። እናንተ የማትፈልጉት ከሆነ እነዚህ ነገሮች ያገኟቸው ብዙ ሰው ጥሏቸው ነው። ቦታ ነበረ እንትና father ጋር እኮ ነበረ ተጥሏል መሰለኝ የሆነ ካርቶን ውስጥ አድርገው ነገር ከስርቻ ውስጥ ወጥተው አንዳንዶቹን ለማስተካከልና repair ለማድረግ ብዙ ነገር ፈጅቶብኛል። አሁንም ባረግ ደስ ይለኛል፣ አረጋለሁ። እና መልካም ፈቃዳችሁ ከሆነ እለምናችኋለሁ እንደዛ እንድታደርጉልኝ። በተረፈ በድጋሚ እንኳን ለ129ኛው ዓመት የአድዋ ድል መታሰቢያ አደረሰን። አድዋን ከነሙሉ ክብሩና ከነትርጓሜው በልባችን ያሳድርልን። እግዜር ይስጥልኝ። ሁላችሁንም ወዳችኋለሁ። ቻናሉን subscribe አድርጉት። አዲሱን ቻናላችንን ሰበረባሪያው ቲቪ የሚለውን link ኡን እዚሁ ቪዲዮ ስር አለላችሁ፣ ገብታችሁ subscribe አድርጉት። አሁንም ቢሆን ብዙ ሀሳቦች አሏችሁ፣ ብዙ talent ያላችሁ ወጣቶች ቪዲዮቻችሁን contact እያደረጋችሁኝ ነው። Sample ቪዲዮ እየላካችሁልኝ ነው። ከጥቂት ጊዜ በኋላ በዚህ ቻናል ደግሞ ብዙ ነገሮች እንጭንበታለን። በዚህኛው ቻናልም አለሁኝ። አመሰግናለሁ። ቻው። መልካም በዓል።
ተው አንተ ሰው እሱ።
ደንበሩ እንዳታሰኘና እነማን ነበሩ? ወረ በለው፣ ወረ በለው፣